ጤና ይስጥልኝ አድማጭ ተመልካቾቻችን፣ ይህ የግብርና ቢዝነስ ቲዩብ ነው። አዘጋጅና አቅራቢ ካሳሁን መሸሻ ነኝ። በዛሬው ዕለት ይዤላችሁ የቀረብኩት በጣም technical የሆኑ ነገሮችን ነገር ግን አንዳንድ ጊዜ ሊያሳስቱ የሚችሉ፣ በተለይም ከንብ አይነ በጎ ጋር ተያይዞ ወይም ከንብ እንጀራ ወይም ከንብ ገጋ ጋር ተያይዞ በእንጀራው ላይ ያሉ እንቁላሎች ወይንም ደግሞ እጭን ስናይ የትኛው ከየትኛው መለየት እንደምንችል ግራ የምንጋባበት ሁኔታ ስላለ ይህን ችግር ለመቅረፍ ብዬ ዛሬ አጠር ያለ technical የሆነ ዝግጅት ነው ያዘጋጀውላችሁ። Like፣ share እና subscribe በማድረግ ለሁሉም ይዳረስ ዘንድ የበኩላችሁ እንድትወጡ በመጠየቅ፣ እንግዲህ በእጭ ቤት ወይንም በእናት ንብ brood chamber ተብሎ በሚጠራው ወይም በባህላዊ ቀፎ መካከለኛው ላይ ወይም በሽግግር ቀፎ መካከለኛው የቀፎ ክፍል ላይ ሊገኝ የሚችል በአንድ እንጀራ ላይ ብዙ composition of cells ይታያሉ። ስለዚህ እነዛ composition of cells የሶስት የንብ ቤተሰቦች እንዳሉ ቀደም ብዬ ተናግሬያለሁ። ስለዚህ የእነዚህ የሶስት የንብ ቤተሰቦች በአብዛኛው ይገኛሉ። ነገር ግን አብዛኛውን ጊዜ የማናገኘው የእናት ንቧን አርኬና ወይንም cell፣ queen cell ተብሎ የሚጠራውን ነው። ስለዚህ እዚህ ጋር በሶስት ተከፍሏል። ይህም በሶስት የከፈልኩትን በቀላሉ ለመረዳት ያመቻችሁ ዘንድ ይሄ በቀይ የተከበበው፣ በ cursor ኡ የሚታየው በቀይ የተከበበው የእናት ንብ አርኬና ወይንም queen cells ተብሎ የሚታወቅ ነው። እንግዲህ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት ይታየናል ማለት ነው። ስምንት ይታየናል ማለት ነው። ሌላው ደግሞ በመካከለኛው ክፍል የሚገኘው እነዚህ በአረንጓዴ የተከበቡት የሰራተኛ ንቦች cells ነው ወይም worker cells ተብሎ የሚታወቀው የሰራተኛ ንብ እጭ ነው ማለት ነው። ሌላው በሰማያዊ የተከበበው እዚህ ጋር የምናየው እየወጡ ያሉበት ነው። በታችኛውም ጠርዝ ክፍል ነው ብዙ ጊዜ የሚገኘው። ይሄ ደግሞ drone cell ወይም ደግሞ የወንዱ የድንጉላው አይነ በጎ ወይም የድንጉላው እጭ ነው የሚያሳየን ማለት ነው። ስለዚህ ቦታውን ማወቅ ያስፈልጋል ማለት ነው። የት አካባቢ እንደሚገኝ፣ የእናት ንብ የት አካባቢ እንደምትገኝ። ይሄ normal queen cell ነው። በነገራችን ላይ ይሄ normal ወይንም መደበኛው የእናት ንብ አርኬና አሰራር በጠርዛማው ክፍል ላይ ጫፍ ላይ የተሰራ ነው። ይሄ በመደበኛ ብለን ልንወስደው የምንችል ነው። ከዛ ውጪ አብዛኛውን ሰራተኛ ንቦችን የምናገኘው አብዛኛውን ሰራተኛ ንቦችን ነው የምናገኘው እና አልፎ አልፎ swarm ባለ ሰዓት፣ swarm in a sense ምንድን ነው? ተከፍሎ ለመሄድ ንቡ በሚያስብ ሰዓት፣ ተከፍቶ ለመሄድ በሚያስብ ሰዓት drone cell በብዛት ያደርጋል። ይሄ ደግሞ በአብዛኛው ጊዜ የሚታየው እንደ ኢትዮጵያ ከመስከረም አጋማሽ ጀምሮ እስከ ህዳር አጋማሽ፣ አንዳንድ አካባቢዎች ላይ እስከ ታህሳስ አጋማሽ ድረስ የሚሄድበት ነው ያለው። ከዛ ውጪ በራሱ ሰዓት ያስወግዱታል ማለት ነው። ያስወግዱታል in a sense ምግብ በመከልከል ወይም ደግሞ ቀፎ እንዳይገባ በማድረግ ወይም ላባውን በመንቀልና እንዲመረር በማድረግ ያስወግዱታል። እናት ንቧን ካጠቃ በኋላ ማለት ነው። ስለዚህ እናት ንቧ እንደተጠቃች በቀላሉ እሱን ያስወግዱታል። ያ ማለት ቀደም ባለ ቪዲዮ እንደሰራሁት የእሱ ስራ እናት ንቧን ማጥቃት ብቻ ስለሆነ ከዛ ውጭ ሌላ ስራ ስለሌለው ማለት ነው። ሌላው ደግሞ አብዛኛውን ጊዜ የማናየው ይሄ የእናት ንብ አርኬናውን ብዙ ጊዜ አናየው። ምክንያቱም ይሄን የምናየው ቀፎ በተጨናነቀና ጥበት በመጣ ጊዜ ለመከፈል በሚያስቡ ሰዓት የሚሰራ ነው። ከዛ ውጪ ሁል ጊዜ የእናት ንብን አርኬና ወይንም queen cells ላናየው ላናገኘው እንችላለን። ነገር ግን ይለያል። አይታችሁ ከሆነ የሰራተኛ ንቡ በጣም ደቀቅ ያለ፣ ከቀፎ ውስጥ አጠቃላይ ደቀቅ ያሉ ወይም አነስተኛ በ size ኣቸው ያሉ ሰራተኛ ንብ ነው የሚባሉት። ሴላቸው በዛው ልክ እንደምታዩት አይነ በጎ በጣም ትንንሽ ደቀቅ ያለ ነው። ከዛ በመቀጠል የምናየው የድንጉላው ነው። ድንጉላው ማለት በ size ኡ ቀደም ብዬ እንዳሳየኋችሁ ከፍ ያለ size ያለው ስለሆነ ሴሉም ከሰራተኛ ከሁሉም ንቦች ከፍ ያለና ሰፋ ያለ ነው። የሚገኘውም በጠርዝ ላይ ነው። ብዙ ጊዜ ከታችኛው ጠርዝ ላይ ነው። እንግዲህ እንዴት ወደ ላይ እንዳመጣው ባላውቅም ጠርዝ ላይ፣ ብዙ ጊዜ ግን ታች አካባቢ እንደዚህ አካባቢ ነው የሚታየው ማለት ነው። ከታች በኩል ወደ መሀል ገባ ብሎ እናገኘዋለን ማለት ነው። እና እሱ ማየት ይቻላል። እንጀራውን በጣም ሰፋፊ ነው። ከዛ የሚገኘውን በነገራችን ላይ በማር ደረጃም ካየን በጣም ትልቅ የሆነ ማር ነው የሚወጣው ከአንዱ አይነ በጎ በ size ኡ ስለሚይዝ ማለት ነው። ሁለተኛው ደግሞ ምንድነው? ሶስተኛውና የመጨረሻው ምንድነው? የ queen cell ወይም የእናት ንብ አርኬና ነው። ይሄን በቀላሉ እንግዲህ ንቡ እንዲወልድ ከፈለግን እነዚህን እንዳሉ እንተዋቸዋለን። ነገር ግን ንቡ እንዳይወልድ ከፈለግን፣ which means ዘመናዊና የሽግግሩ ቀፎ ላይ ንቡ እንዲወልድ አይፈለግም። ምክንያቱም ዓላማችንም primary objective ኣችን ያለው ንቡን ለምርት እንዲዘጋጅና ምርት እንዲሰጠን ስለሆነ የምንፈልገው እንዲወልድ አንፈልግም። ነገር ግን ይሄ ለከፈላ ከሆነ ግን እነዚህን በየብቻው በየእናት ንብ መያዣ ውስጥ በመክተት በ grafting system ወደፊት በቪዲዮ እመጣበታለሁ። በዛ system በመጠቀም ይሄንን በቀላሉ ማስቀመጥና ከዛ በኋላ ንቦቹን ማባዛት ይቻላል። ለማባዛት purpose ወይም ለማባዛት ስራ የሚያገለግል ነው ማለት ነው። እንግዲህ አሁን እንደምናየው እዚህኛው ላይ ደግሞ የማሳያችሁ ምንድን ነው? በአጠቃላይ ንቡ የ drone cell ኡ በዚህ ልክ በጣም ቀረብ ስናደርገው ይሄን ያክል ይሆናል ነው የሚታየው ማለት ነው። እንግዲህ ቀጣይ ላይ ምናልባት የምናየው ሌሎች ቪዲዮዎችም ይኖራሉ። ከዛ ውጪ እጩ በዚህ መልኩ በፈሳሽ ታሽጎ ነው የሚቀመጠው። ራሱን የቻለ ፈሳሽ አለው። ለእያንዳንዱ ፈሳሽ ማለት በምግብ የበለጸገ ፈሳሽ ማለት ነው። ስለዚህ ያ ማለት ነው። ከዛ ውጪ እንደ አጠቃላይ እንግዲህ ሰራተኛ ንብን ለመለየት፣ ሰራተኛ ንብ ማለት እነዚህ አበባ የሚያመጡልን ወይንም አበባ ዞረው ቀስመው የሚያመጡ፣ ማር የሚያዘጋጁ፣ ቀፎ የሚያጸዱ፣ ቀደም ብዬ ባስቀመጥኩት ቪዲዮ መሰረት ማለት ነው። እና አብዛኛውን የቀፎውን ክፍል ሸፍነው ሙሉ ስራውን የሚሰሩት ሰራተኛ ንቦች ይባላሉ። እነዚህ ሰራተኛ ንቦች ደግሞ በሁለት ይከፈላሉ። የቀፎ ውስጥና የቀፎ ውጭ። ቀደም ብዬ ለመናገር ሞክሬያለሁ። Nurse bees and foragers ተብሎ በሁለት ይከፈላሉ ማለት ነው። ስለዚህ እነዚህን ንቦች በቀላሉ መለየት እና እንትን ማድረግ ያስፈልጋል ማለት ነው። ከሌሎቹ ንቦች ይለያሉ። ስለዚህ ተናዳፊ ናቸው በባህሪያቸው፣ ሌሎቹ መናደፍ አይችሉም። ስለዚህ ከንብ ቤተሰብ ውስጥ ለየት ያሉት ናቸው ማለት ነው። አብዛኛውን ስራ የሚሰሩት ማለት ነው። እሺ፣ እዚህ ጋር እንግዲህ የእናት ንብ ጎላ ብሎ የታየ ከታች የምናየው ይሄ የምታዩት እዚህ ጋር የሚታየው በ cursor ኡ ላይ የሚታየው የእናት ንብ አርኬና ነው። ጫፍ ላይ ነው እንዳልኳችሁ ወደ ታች ተንጠልጥሎ የሚሰራው። እናት ንቧ እዚህ ውስጥ ነች። እንግዲህ size ኣቸው ይለያያል። የሰራተኛ ንቡን ካየነው በዚህ መልኩ አነስ ያለና ትክክል ያለ መጠኑ ያነሰ ከሆነ እዛ ላይ በቀላሉ የሰራተኛ ንብ መሆኑን እናያለን። ከታች በጣም ሰፋ ያለና መጠኑ ሰፋ ያለ ከሆነ ደግሞ እና በመካከለኛው ታችኛው ክፍል ላይ የሚገኝ ከሆነ ምንድነው ያልኳችሁ የ drone cell ወይንም ደግሞ የወንዱ ንብ የድንጉላው አርኬና ነው። የእናት ንቡ ግን ይለያል፣ በቁጥሩም ትንሽ ነው። ስለዚህ እነዚህ እንደምታዩቸው ሶስት አሉ፣ ከሶስቱም ይወጣል። ይሄ ሲፈለፈል ወይም ሊወጣ 13ኛ ቀን ላይ ሲደርስ እንግዲህ ድምፅ በማሰማት ሲጀምር ማለት ነው፣ ንቡ በሩ ላይ ይከማቻል። በሩ ላይ ይከማቻል። ዘብ አሳደረ ይላል በገበሬው አባባል ማለት ነው። በአካባቢው ላይ ባለ ገበሬ አባባል ዘብ አሳደረ ነው የሚባለው። ስለዚህ ይሄ ንብ ተከፍሎ ሊሄድ ስለሆነ አርሶ አደሩ ይሄን በባህሪው ስለሚያውቅ ቶሎ ብሎ ማደኛ ቀፎ አጥኖ አጥሩ ላይ ይሰቅላል ማለት ነው። ከዛ ይሄ ንብ ልክ immediately እችኛዋ ተፈልፍላ እንደወጣች ወይም ደግሞ ገና ድምፅ እንዳሰማች ነባሯን ንብ፣ ልብ በሉ፣ ነባሯን ንብ ንቦቹ ገፍተው ወደ በር ላይ ያወጧትና እንዳትገባ ይከለክሏታል። ይህን የሚያደርጉት ለምንድን ነው? ንቧ ማለት ሰራተኛ ንቡ፣ I mean ሁለት ንግስት በአንድ ቀፎ ውስጥ መኖር አይችሉም፣ ይገዳደላሉ። ስለዚህ ነባሯን እናት ንብ ወደ ውጭ ያወጧትና በር ላይ ያሳድራሉ። ከዛ እቺ መፈልፈሏን ሲያረጋግጡ አስነስተዋት አጥር ላይ ወይም ደግሞ የተዘጋጀ ቀፎ ካለ ለአንድ ቀን እዛ ላይ ያሳድሯታል። በማግስቱ ወደ አዘጋጁት ቀፎ ይወስዷትና በቀላሉ እዛ ያደርጋሉ። ቀጣይ ይሄ ይሄዳል። ቢያንስ አንድ ንብ እስከ ሶስት ጊዜ ሊወልድ ይችላል። ከዛ በላይ በጣም ይደህያል። ስለዚህ ራሱም survival ችግር ስለሚኖር መክረም አይችልም። ምክንያቱም እያንዳንዱ ንብ ሲወጣ ማር እየበላ ስለሚወጣ፣ ሁለተኛ ደግሞ አብዛኛው ወጣቱ ክፍል ወጣት የሆነው ለስራ ዝግጁ የሆነው ክፍል ከሚከፈለው ንብ ጋር ስለሚሄድ ንቡ ይደህያል። ስለዚህ ቀጣይነት ባለው እንትን ካለ ምርት ልናገኝ አንችልም። ስለዚህ የሚመከረው በዘመናዊና በሽግግር ቀፎ ላይ እነዚህን አርኬናዎች ማናዛውር ወይም ደግሞ ለማባዛት ማንውል ከሆነ ምን ማድረግ አለብን ማለት ነው? እነዚህን መጨፍለቅ ያስፈልጋል ማለት ነው። መጨፍለቅ ካየን ቶሎ ብለን መጨፍለቅ፣ ከዛ immediately መደረብ ነው ያለብን፣ ቦታውን ማስፋት። ቦታው ሲሰፋ ንቡ መውለዱን ያቆምና ወደ ማር ዝግጅት ይሄዳል። ምርታችን እናገኛለን ማለት ነው። ከወለደ ግን ምርት የሚባል ነገር አናገኝም ማለት ነው፣ ይቀንስብናል። እንግዲህ ንቦች በቀፎ ውስጥ እንዴት አድርገው እንደሚሰሩ ቀደም ብዬ አጋርቻችኋለሁ። እነዚህ ንቦች እንግዲህ ቀፎ ውስጥ እየሞሉ ነው ያሉት፣ እየሞሉ ነው። ግንባታ ያካሂዳሉ ብያችኋለሁ። ሰም ያዘጋጃሉ ብያችኋለሁ። የቀሰሙትን አበባ I mean nectar በዚህ መልኩ ቀፎ ውስጥ አንገታቸውን ቀብረው እየሞሉ ክፍተት እንዳይኖረው እያደረጉ በደንብ ምን ያደርጋሉ ማለት ነው፣ ይሞሉታል። ከዛ መጨረሻ ላይ ይለቀልቁታል። ያለቀለት ማር ወይም የለቀለቀ ማር ብለን የምንጠቀምበት ይሄ ነው ማለት ነው። እና በዚህ መልኩ ሰራተኛ ንቦች አበባን እየቀሰሙ እያመጡ ማር ይሰሩልናል ማለት ነው። ስለዚህ በአብዛኛው ይሄ የምናየው እንቁላል ነው። እንቁላሉን የምጥለው ሰራተኛ ንቦች ሳይሆኑ እናት ንቧ ነች። እንግዲህ ቀደም ባለው ቪዲዮ እንዳጋሯችሁ እናት ንቧ በቀላሉ እንቁላል ከጣለች በኋላ እንዲራባ ንቡን ማስቀጠል ነው። ስለዚህ እንቁላሎቹ ይታያሉ። እነዚህ በጣም ነጫጭ ሆነው የሚታዩት እንቁላሎች ናቸው። ስለዚህ ንቡ እንዲራባ ታደርጋለች። ይህን እንግዲህ እሷው ነች የድሮን እንቁላል ወይም የእናት ንብ እንቁላል፣ የሰራተኛ ንብ እንቁላል እያለች የምጥለው አንቴናው ላይ እየለካች በሴሉ ወይም ውስጥ ባለው የአይነ በጎ ጥልቀትና የአይነ በጎ ስፋት ታውቀዋለች። የሰራተኛ እንደሚጣል ወይንም የንግስቷ እንደሚጣል ቦታውን ሁሉ ስለምታውቀው፣ የድሮኑ ወይም የወንዱ ድንጉላውን እንደሚጣል ስለምታውቅ እንደዚህ አዘጋጅታ ታዘጋጅና እንቁላሉን ትጥላለች ማለት ነው። ሁልጊዜ ስራዋ በቀን 1500 እስከ 2000 እንቁላል መጣል ነው ማለት ነው። እሺ፣ የዛሬ ቪዲዮ እዚህ ላይ አበቃለሁ። Like፣ share እና subscribe በማድረግ ያው እንድትተባበሩ በማለት ጠይቃለሁ። አመሰግናለሁ።